ስንጀምር ደግሞ ማንቸስተር ዩናይትድን እናገኛለን። ዩናይትድና ብራያን ምቤሞ በይፋ ውል መፈጸማቸውን በትላንትናው ዕለት ይፋ አድርገዋል ማለት ነው። በማንቸስተር ዩናይትድ በ social media ገጾቹ ብራያን ምቤሞ አዲሱ የማንቸስተር ዩናይትድ ካሜሩናዊ ተጫዋች መሆኑን አረጋግጠዋል። ታዲያ ብራያን ምቤሞ አስተያየት ሰጥቶ ነበር። ታዲያ ከሰጣቸው አስተያየቶች ደግሞ ትንሽ ቀልብ የሳቡት ሆኖ የተገኙት ማለት ነው፣ ማንቸስተር ዩናይትድን የመቀላቀል እድሉ እንደቀረበልኝ እንዳወቅኩ በቅጽበት ህልሜ እውን እንደሆነ ነው የተሰማኝ ብሎ ተናግሯል። ህልሜ የሆነውን ክለብ መቀላቀልም እድሉን መጠቀም ነበረብኝም ሲል ተናግሯል ማለት ነው። እንዲሁም ደግሞ ከልጅነቱ ጀምሮ የማንቸስተር ዩናይትድ ደጋፊ ሆኖ ማደጉንም ነው የተናገረው። ይህ ማሊያ ከልጅነት ጀምሮ ስለብሰው ያደግኩትም እንደሆነ ይታወቅልኝ ሲል ተናግሯል። ታዲያ በወደፊት ቆይታው ማለትም በማንቸስተር ዩናይትድ ቤት ቆይታው ምን አይነት ጊዜን ሊያሳልፍ እንደሚችል በተጠየቀበት ጊዜ ከአሞሪም ጋር በመማርና በዓለም ደረጃ ካሉ ከሌሎች ተጫዋቾች ጋር በመጫወት ከዚህ የተሻለ ደረጃ ላይ መድረስ እንደምችል አምናለሁ ሲልም ተናግሯል። እዚህ ስለሚፈጠረው ሁኔታና ወደፊት ስላለው አስደሳች እቅድ ሁሉም ሰው ነግሮኛል ብሏል። እና ይህም ማንቸስተር ዩናይትዶች ምን ያህል የወደፊት ፕሮጀክታቸውን ለብራያን ምቤሞ አሳምነው እንደነገሩት ማሳያ ነው ማለት ነው። ይህ ትልቅ ክለብ ነው፣ የማይታመን ስቴዲየም እና አስደናቂ ደጋፊዎች ያሉት ነው። ሁላችንም ለትልልቅ ዋንጫዎች ለመወዳደር ቆርጠንም ተነስተናል ሲል ተናግሯል። ታዲያ ብራያን ምቤሞም እንደዚህ ካለም በኋላ በትላንትናው ዕለት የመጀመሪያ የቡድን ልምምዱንም ማድረጉ ነው የተሰማው። እናም ከማንቸስተር ዩናይትድ ከቀሪው የቡድን ስብስብ ጋርም ወደ አሜሪካ በሚያቀናው ስብስብ ጋርም እንደሚካተትም ይፋ ተደርጓል ማለት ነው። በዚህ ልጅ ዝውውር ዙሪያ ከተነሱ ነገሮች መካከል አንደኛው ዩናይትዶች የብሬንትፎርድ ሁኔታ እንዳላስደሰታቸው ነው እየተነገረ ያለው። ማንቸስተር ዩናይትዶች ብሬንትፎርድ የኤምቤሞን ሁኔታ የድርድር ሁኔታ የያዙበት መንገድ እንዳላስደሰታቸው ተነግሯል። በተደጋጋሚ የሚያወጡት ዋጋ የዋጋ ቅያሪ ማለት ነው። በተለይም ተመልክተናል። ለኩኛ እንደዚህ ካወጣችሁ ለኤምቤሙ እንደዚህ ማውጣት ግድ ነው። እነ ዙቢሜንዲ እንደዚህ እየፈረሙ ለኤምቤሙ እንደዚህ አይነት ዋጋ አይፈርምም እያሉ ዋጋ ስሬ ሲጨምሩባቸውም እንደነበር ተነግሮ ነበር። እንዲሁም አሁን ከተረጋገጠው ከ71 ሚሊዮን ፓውንዱም በላይ እስከ 77 ሚሊዮን ፓውንዱም ሁሉ ደርሰውም እንደነበር ነው እየተነገረ ያለው። ከዚህ በተጨማሪም ተጫዋቹ የማንቸስተር ዩናይትድን ጥያቄ ውድቅ አድርጎ ወደ ኒውካስትል እና ወደ ሌሎች ክለቦች እንዲያቀናም ፍላጎት እንደነበራቸውም ነው የተዘገበው። ይህንን መረጃ የሚያጋራው እውቁ የዝውውር expert ፋብሪዚዮ ሮማኖ ነው። ማንቸስተር ዩናይትዶች ታዲያ ምን አሉ በዚህ ልጅ ዙሪያ የሚለውን ከተመለከትን የምንመለከተው መጀመሪያ ጄሰን ዊልኮክስን ነው። ጄሰን ዊልኮክስ በዚህ ድንቅ የመስመር ተጫዋች ዙሪያ ከተናገራቸው ነገሮች መካከል ኤምቤሞ በፕሪሚየር ሊጉ ያስቆጠራቸው ግቦችና አሲስቶች አስደናቂ ናቸውም ሲል ተናግሯል። የማይታመን አቋም ባለፉት 3 የውድድር ዘመናት ውስጥ አሳይቷል። ይህም እሱም በእንግሊዝ ውስጥ ካሉ ከፍተኛ ውጤታማ ተጫዋቾች መካከል ያስቀምጠዋልም ሲሉ ተናግሯል። እንዲሁም ኤምቤሞ ለፕሮጀክታችን ያለው እምነትና ወደ ክለቡ ለመቀላቀል ያለውን ፍላጎት እሱ ለማንቸስተር ዩናይትድና እኛ ወደምናዳብረው ባህል ፍጹም ተስማሚ መሆኑም ማረጋገጥም ችለናል ሲሉ ተናግሯል። ኤምቤሞ የማንቸስተር ዩናይትድ አዲሱ ፈራሚ ሆኖ ብቅ ካለ በኋላ እንግዲህ ብዙ የሚዲያ አውታሮችም በገጻቸው እየተቀባበሉት ነው ማለት ነው የዚህ ልጅ ጉዳይ ማለት ነውና ኤምቤሞ እንዲሁም በትናንትናው ዕለትም ልምምድ ማድረጉንም ነገርኳችሁ። ታዲያ ወደ ሌሎች መረጃዎች እናምራ እስቲ። እዛው ማንቸስተር ዩናይትድ ቤት መቆየት ይኖርብናል። ወደ ሌሎች መረጃዎች ስናመራ ከነዛ መካከል ኒኮላስ ጃክሰንን እናገኛለን። ፋብሪዚዮ ሮማኖ ስለዚህ ልጅ እንደሚያወጣው መረጃ ከሆነ ማንቸስተር ዩናይትድ ማስፈረም በሚፈልጋቸው አጥቂዎች ማለትም በሼሽኮ፣ በዋትኪንስ እንዲሁም ደግሞ በጃክሰን ዙሪያ ውይይት እያደረገ እንደሆነ ተናግሯል። ታዲያ ነገር ግን እስካሁን ክለቡ የሚፈልገውን አጥቂ ይህ ነው ብሎ መወሰን አልቻለም ሲልም ተናግሯል። በአሁኑ ሰዓት የውስጥ ውይይቶች ብቻ እየተደረጉም እንዳሉ ነው ይህ ጋዜጠኛ ያሳወቀው ማለት ነው። እና ፋብሪዚዮ ሮማኖ እንዳሳወቀው ከሆነ ማንቸስተር ዩናይትድ የግድም አጥቂ የሚያስፈርምበት የዝውውር መስኮት እንደሚሆንም አሳውቋል። እንዲሁም ዘ ሰን እንዳስነበበው መረጃ ከሆነ ደግሞ ማንቸስተር ዩናይትዶች ጃክሰንን ለማስፈረም ተስፋ እንዳላቸውም ተናግሯል። እንዲሁም ደግሞ ቼልሲ ከኤሲ ሚላንና ከናፖሊ የቀረበላቸውን ጥያቄ ውድቅ አድርገዋል። ምክንያቱም ይህ ሴኔጋላዊ አጥቂ በፕሪሚየር ሊጉ መቆየት ፍላጎቱ ስለሆነ ከሚላንና ከናፖሊ የቀረበላቸውን ጥያቄ ወዲያው ውድቅ ማድረጋቸውም ነው የተዘገበው። ታዲያ ይህ እድል ለማንቸስተር ዩናይትድ ጥሩ እድል ይዞ እንደመጣም ነው የተዘገበ ያለው ማለት ነው። እና ማንቸስተር ዩናይትድ ከጃክሰን ጋር በስፋት ስሙ እየተነሳ ነው ያለው ማለት ነው። በቀጣዮቹ ቀናት ጃክሰን ወደ ዩናይትድ የሚያመራበት እድልም እንዳለ ነው መረጃዎች የሚያመለክቱት። ወደ ሌላኛው መረጃችን ስናመራ እዛው ማንቸስተር ዩናይትድ ቤት ውስጥ ስንቆይ ዴቪድ ኦርንስቴይን ሌላኛው እውቅ የዝውውር expert ጋዜጠኛ እንደሆነ የምናውቀው ነገር ነው። ታዲያ እሱ እንዳለው ከሆነ ጄደን ሳንቾ ወደ ጁቬንቱስ የሚያመራበት ሁኔታ እጅግ እንዳልተቃረበ ነው የተናገረው። ጄደን ሳንቾ ወደ ጁቬንቱስ የሚያደርገው ዝውውር ለፍጻሜ እንዳልተቃረበ ተናግሯል። ዩናይትድ እንዲሁም ደግሞ ዩናይትድ ከኩኛና ኤምቤሞ ዝውውር በኋላ ግብ ጠባቂ፣ የመሀል ሜዳ ተጫዋችና አጥቂ ለማስፈረም እየተመለከቱ ይገኛሉ ሲልም አስታውቋል። እንዲሁም ራስመስ ሆይሉንድ ከዩናይትድ የመልቀቅ እድሉ እጅግ በጣም ከፍተኛ ነው ሲልም ተናግሯል ማለት ነው። ይህም መረጃ ትንሽ ግርምትን እየጫረ ይገኛል። ምክንያቱም የመረጃዎች ፍልሰትም የምናውቀው ነገር ነው። በተለይ በዚህ ዝውውር መስኮት የሚወጡ መረጃዎች አንዳንዴ ትንሽ ግራ የሚያጋቡ ናቸው። አንዱ የሆነ ነገር ሲል አንደኛው የዛን ነገር ፉርሽ የሚያደርጉ ዜናዎች ያወጣሉ። ታዲያ የጣሊያኑ ጋዜጣ ቱቶ ስፖርት ይዞት እንደወጣው መረጃ ከሆነ ግን ጁቬንቱሶች እስካሁን ተስፋ እንዳልቆረጡ ነው የተነገረው። በተለይ የቲሞቲ ዊሃና የሳሙኤል ምባንጉላን ውል እንደሚለቁ ከተረጋገጠ በኋላ ጁቬንቱሶች ጄደን ሳንቾን የማስፈረም ሁኔታቸው እድላቸው እጅግ በጣም እንደጨመረ ነው የዘገበው ማለት ነውና ወይ ዴቪድ ኦርንስቴን ወይ ቱቶ ስፖርት ልክ ሆኖ የምናገኝባቸው ሁኔታዎች ይፈጠራሉ ማለት ነው። ሌላው በማንቸስተር ዩናይትድ ቤት የምናገኘው የዝውውር ዜና ኤሚሊያኖ ማርቲኔዝን ነው። ዩናይትዶች የአስቶን ቪላውን ግብ ጠባቂ ኤሚሊያኖ ማርቲኔዝን ማስፈረም እንደሚፈልጉ ይታወቃል። ነገር ግን ዴሊ ሜል ይዞት እንደወጣው መረጃ ከሆነ ከአስቶን ቪላ ትንሽ ፈተና ሊቀርብላቸው እንደሚችል ነው እየተዘገበ ያለው። ይህም የ40 ሚሊዮን ፓውንድ ዋጋ እንደሚለጠፍበት ነው ለዚህ ለአርጀንቲናዊ ግብ ጠባቂ እየተነገረ ያለው እና ማንቸስተር ዩናይትዶች ደግሞ ይህን ያክል ገንዘብ ፈሰስ የሚያደርጉበት አቅም የላቸው። ምክንያቱም እንደ አጥቂ ያሉ ተጫዋቾችን ማስፈረም ፍላጎት ስላለው ማለት ነው። እናም በቀጣዮቹ ቀናትም የምንመለከተው ይሆናል ማለት ነው። ወደ ሌላ መረጃችን እንለፍ እስቲ። ወደ ሌሎች መረጃዎች ስናልፍ አርሰናልን እናገኛለን። በአርሰናል በኩል እየወጡ ያሉ አዳዲስ መረጃዎች አሉ። ታዲያ ከነዛ መካከል ዚንቼንኮ አንዱ ነው። ዚንቼንኮ በነፃ ለመሸጥ የሚገደድበት እድል እንዳለም እየወጡ ያሉ መረጃዎች ያሳያል። ተጫዋቹ በዚህ ክረምት አርሰናልን ይለቃል ተብሎ ይጠበቅ እንደነበረ የምናስታውሰው ነገር ነው። ብዙዎቻችንም ከብዙ ክለቦች ጋርም ስሙ ሲነሳም እንደነበር የምናውቀው ነገር ነው። ታዲያ የተጫዋቹ ደሞዝ ግን አርሰናል ተጫዋቹን በክረምቱ መስኮት የመሸጡ ነገር ከባድ እንደሆነም እየተዘገበ ነው። ታዲያ ዚንቼንኮ ግን ከመሸጥ ይልቅ እዚህ የቀረውን አንድ ዓመት በአርሰናል ቤት ማሳለፍ ይፈልጋል። ታዲያ ካሳለፈም በኋላ በነጻም ቢለቅም ያን ያህል ችግር እንደሌለበትም ነው እየተነገረ ያለው። በዛ ላይ ደግሞ ተጫዋቹ በለንደን የመቆየት ፍላጎት አለው። ቤተሰቦቹና ልጆቹም በለንደን መኖር አብዝተውን እንደሚመርጡ ነው እየተዘገበ ያለው እና ይህንን ተከትሎ ምናልባት ተጫዋቹ በቀጣዩ ክረምት በነጻ አርሰናልን ሊለቅ የሚችልበት ሁኔታም እንደተፈጠረ ነው የተዘገበው ማለት ነው። ሌላው በአርሰናል በኩል የምንመለከተው መረጃ የዊሊያም ሳሊባንና የቡካዮ ሳካን ኮንትራት ዙሪያ ነው። ታዲያ አርሰናሎች የሁለቱን ተጫዋቾች ኮንትራት ለማራዘም እንደሚፈልጉ ነው እየተዘገበ ያለው። ሁለቱም ተጫዋቾች መቆየት እንደሚፈልጉ ተነግሯል። ታዲያ ምንም እንኳን አሁን በተለየ ኮንትራታቸው ለማራዘም ቅርብ ባይሆንም ግን በፍጥነት ሁኔታዎች ሊለዋወጡ እንደሚችሉም ነው እየተዘገበ ያለው ማለት ነው። ሌላው እዚሁ አርሰናል ቤት ስንቆይ ያው ከማንቸስተር ዩናይትድም ጋር ይያያዛል። እንደተነገሩት እንደወጡት መረጃዎች ከሆነ በቅርብ ቀናት ውስጥ ማንቸስተር ዩናይትድ የቪክቶር ዮኬሬሽን ዝውውር ከአርሰናል መጥለፉን የፖርቹጋል ሚዲያዎች ሲያናፍሱት እንደነበርም የምናስታውሰው ነበር። ታዲያ ፋብሪዚዮ ሮማኖም ለእነዚህ መረጃዎች ማስተባበያም ማውጣቱ ይታወሳል እና ትላንትም እንደተናገረው ከሆነ ይህንን ስዊድናዊ የግብ አዳኝ አውሬም ማለት ይቻላል ቪክቶር ዮኬሬሽን ለማስፈረም ድጋሚ ጥያቄ እንደቀረበላቸው እንዲያስፈርሙት ከስፖርቲንግ ሊዝበን ተወካዮች ተደራዳሪዎች መካከል አንዱ ለማንቸስተር ዩናይትድ እንዳቀረበለት ዮኮሬሽን ተዘግቧል። ነገር ግን ቪክቶር ዮኬሬሽ አሁንም በአቋሙ ጸንቶ አርሰናልን መቀላቀል እንደሚፈልግ ነው እያሳወቀ የሚገኘው። በዚህም ማንቸስተር ዩናይትዶች እነሱን የማይፈልግ ተጫዋች ማስፈረም እንደማይፈልጉ ከዚህ በፊት ሩበን አሞሪም ያሳዩትን ያወጡትን መግለጫ የምናስታውሰው ነው እና አሁንም በዚህ ሁኔታ ጊዮኮሬሽ ወደ ዩናይትድ የሚያደርገው ዝውውር 100% ማለት ይቻላል እንደማይሳካ ነው እየተነገረ ያለው ማለት ነው። እና በአርሰናልና በዚህ በስፖርቲንግ ሊዝበን መካከል ደግሞ እየተፈጠሩ ያሉ አዲስ ነገሮች እንዳሉ ፋብሪዚዮ ሮማኖ አጋርቷል። ይህም በትላንትናው ለዳዝን ስፖርት እየሰጠ በነበረው መግለጫ ላይ ቪክቶር ዮኬሬሽና ማለትም አርሰናልና ስፖርቲንግ ሊዝበኖች አሁን በድርድሮች ላይ እድገት እያሳዩ እንደሚገኙም ሰምቻለሁ ሲል ተናግሯል። ምናልባትም የዮኬሬሽ ዝውውር በመጪዎቹ ቀናት ውስጥ የሚጠናቀቅበት እጅግ በጣም ጥሩ እድል እንዳለም ተናግሯል። ምናልባትም ይህ ሳምንት ለአርሰናል ደጋፊዎች የደስታም ሊሆን ይችላል ማለት ነው እና አድማጮቻችንም በተለይ የአርሰናል ደጋፊዎች ካላችሁም ደስታችሁን እንድታካፍሉን ስንል እኛም በአክብሮት እንጠይቃለን ማለት ነው። ከአርሰናል ቤት እንውጣ። ከአርሰናል ቤት ስንወጣ ሊቨርፑልን እናገኛለን። ሊቨርፑሎች በዝውውር መስኮቱ እጅግ የነቃ ተሳትፎ እያደረጉ እንደሆነ የምናውቀው ነገር ነው። ታዲያ ካደረጉት እንቅስቃሴ አንጻር የምናነሳው ተጫዋች ቢኖር ኤልያ ዘባርኒ ነው። ኤልያ ዘባርኒ በትላንትናው የዘመን ወቅታዊ ጥንቅራችንም ላይም ከተናገርኩት ተጫዋች መካከል አንዱ ነው። በተለይ በቶተናም እንደሚፈለግና ቶተናሞች የዚህ ልጅ የውል ማፍረሻ ቀጥታ መክፈል እንደሚፈልጉም ተናግሬ ነበር፣ ከፒኤስጂዎች ለመንጠቅ እንደሚሞክሩ። ታዲያ አሁን ሊቨርፑሎችም የዚህ ልጅ ዝውውር ላይ እንደገቡበት ካውት ኦፍ ሳይድ ይዞት የወጣው መረጃም ያሳየናል ማለት ነው። የበርንማውዙን የ22 ዓመት የመሀል ተከላካይ ኤልያ ዛባርኒን በዚህ ክረምት የመሀል ተከላካይ አድርጎ ለማስፈረም እያሰቡት እንደሆነም ተዘግቧል። ሌላው በሊቨርፑል ቤት የምናገኘው መረጃ ቢኖር የሂጎ ኤኪቲኬ ነው። ሂጎ ኤኪቲኬ ወደ ሊቨርፑል መዘዋወሩ ተረጋግጧል። ታዲያ የ6 ዓመት ውልም እንደሚፈርምም ተነግሯል። ታዲያ በሌሊቱ ጊዜ የበረራ መርሃ ግብሩን ወስዷል እና ደግሞ በዛሬው ዕለት የሊቨርፑል የሕክምና ምርመራውንም እንደሚያደርግና በይፋ ውሉንም እንደሚፈርም እንዲሁም የፎቶ ስነስርዓቶችንም እንደሚያደርግ ፋብሪዚዮ ሮማኖ ይፋ ያደረገው መረጃ ያሳየናል ማለት ነው። ይህ ልጅ ትንሽ ትችቶች እየቀረቡበት ይገኛሉ። በተለይ ያው ያለፉት 20 የኳስ ሙከራዎቹን ከተመለከታችሁ በ social media ዎችም ላይ መመልከት የምትችሉት ነገር ነው እና እነዛን ነገሮች የምትመለከቱ ከሆነ ያው ልጁ ላይ ጥያቄ የምታነሱበት ሁኔታ ይፈጠራል ማለት ነው። ነገር ግን የዚህ ልጅ ድንቅ እንቅስቃሴ ማለት የሚቻለው ከመስመር እየተነሳ በራሱ chance ኦችን create የሚያደርግበት መንገድ እጅግ በሌሎች ክለብ የሚደነቅለት ባህሪው እንደሆነም የተዘገበ ነው ማለት ነው። እና እስቲ በሊቨርፑል ቤት መጥቶ የሚፈጥረውን ነገር ለመመልከት ዓለም እየጓጓች ነው ማለት ነው። ሌላው የወጣው መረጃ ነገር ቢኖር ሊቨርፑል ለዳርዊን ኑኔዝ የጠየቀው ዋጋ ከ65 እስከ 75 ሚሊዮን ፓውንድ እንደሆነ ተዘግቧል። የትኛውም ክለብ ግን በአሁኑ ጊዜ ለዚህ ተጫዋች ይህን ያክል ገንዘብ ለመክፈል ፍላጎት የላቸውም እየተባለ ይገኛል። ኑኔዝ ከሊቨርፑል እንደሚለቅ ከተረጋገጠ በኋላ ነው ኢኪቲኬ ወደ ሊቨርፑል የፈረመው ማለት ነው። እና ኑኔዝ ግን እስካሁን መዳረሻውን አላገኘም። ከናፖሊ ጋርም እያደረገ የነበረውም ድርድር ያው በሊቨርፑሎች በእንደዚህ አይነት ዋጋ መጥራታቸውን ተከትሎ ሊፈርስ ችሏል ማለት ነው። ባየር ሙኒክ ሉዊስ ዲያዝን በጣም እንደሚፈልጉትና ለማስፈረምም እጅግ በጣም እንደተቃረቡም እየወጡ ያሉ መረጃዎች ያሳዩናል። ቪንሰንት ካምፓኒም እጅግ ከሚፈልጉት ተጫዋች መካከል አንዱ ዲያዝ እንደሆነም ተዘግቧል። የሚያቀርቡት ዋጋ ትልቅ መሆን እንዳለበትና ስሎት በአሁኑ ጊዜ ከእሱ ጋር ለመጪው ወቅት እቅድ እንዳወጣም ተዘግቧል። እንደተመለከትነው ከሊቨርፑል የቡድን ስብስብ አባላቶች ውስጥ አንዱ ሆኖ መጓዙን እናስታውሳለን ወደ ሲንጋፖር። ታዲያ ሊቨርፑልም በሱ ላይ ያስቀመጡት ዋጋ እንደ ዳርዊን ኑኔዝ ሁሉ ከ65 እስከ 75 ሚሊዮን ፓውንድ እንደሚሆን ይጠበቃል እየተባለ ይገኛል። ሊቨርፑሎች አንድ ተስፋ ያልቆረጡበት ዝውውር እንዳለ ተዘግቧል። ይህም የአሌክሳንደር ኢዛቅን ነው። አሌክሳንደር ኢሳክ በሊቨርፑል ቤት እንደሚፈለግ ነው ጃኮብስ ቤን ይዞት የወጣ መረጃ የሚያሳየን። ያ አሁን ይሁን በጥርም ይሁን በሚቀጥለው ክረምትም ብቻ ግን ኢሳቅን እንደሚፈልጉ የወጣው መረጃ ያሳየናል ማለት ነው። እና ሊቨርፑሎች በሊቨርፑል ዙሪያ ያሉት መረጃዎች እነዚህን ይመስላሉ ማለት ነው። ወደ ሌሎች ክለቦች መረጃ ስናመራ ቼልሲን እናገኛለን። ቼልሲዎች ጃቪን ሲሞንስን ለማስፈረም እየተቃረቡ እንደሆነ እየወጣ ያለው መረጃ ተዘግቧል። በተለይ ከአርሰናል እንዴት ወስደው ነጥቀው እንዳስፈረሙት የምናውቀው ነገር ነው እና ጃቪ ሲሞንስ ከአርሰናል ይልቅ ወደ ቼልሲ ለመዘዋወር መቃረቡንም ተመልክተናል። ወደ ዮኬሬሽ ሙሉ ትኩረታቸው ማዞራቸውን ተከትሎ አርሰናሎች የጃቪን ሲሞንስን ሁኔታ በሚገባ መቆጣጠር አልቻሉም። ታዲያ ይህ ሁላ ሲከሰት ቼልሲዎች በነቃ ተሳትፎ የዚህ ልጅ ዝውውር ለመጨረስ መቃረባቸው ተዘግቧል። ወደ ሌላኛው መረጃ እናምራ እስቲ። ወደ ሌሎች የዝውውር መረጃዎች ስናመራ ኤሲ ሚላን የብራይተኑን ኢስቱፒኛንን የግራ መስመር ተከላካይ ማስፈረማቸው ይፋ ተደርጓል። ያው ክለቡ ይፋ ባያደርግም "Here we go" የሚለው መረጃ በይፋ ተለቋል ማለት ነው። በቼልሲ በኩል እንኩንኩ፣ ፊሊክስ እና ስተርሊንግ ቼልሲን እንደሚለቁ ተረጋግጧል። ፋብሪዚዮ ሮማኖም ያረጋገጠው መረጃ ሆኗል እና ቼልሲ እነዚህን ተጫዋቾች የሚሸጥ ከሆነ በእነሱ ምትክ ሌሎች ተጫዋቾችን እንደሚያመጣም ይጠበቃል ማለት ነው። ወደ ሌሎች መረጃዎች እናምራ። አሁንም ኒውካስትል ዩናይትዶች ማንቸስተር ሲቲን ለመፎካከር እንደሚፈልጉ እየተዘገበ ነው የሚገኘው። የበርንሌውን ግብ ጠባቂ ጄምስ ትራፎርድን ለማስፈረም ሲቲዎች ፍላጎት እንዳላቸው የሚታወቅ ነገር ነው። ታዲያ ኒውካስትሎችም እዚህ ፍላጎት ላይ ለመግባት ፍላጎት እንዳላቸውና ከሲቲ ጋር ለመገዳደር እንደተቃረቡም ቴሌግራፍ ይዞት የወጣው መረጃ ያሳየናል። ትራፎርድ ግን በተለይ ወደ ሲቲ መመለስን እንደሚፈልግ ነው እየተዘገበ ያለው ማለት ነው። ፉትቦል ኢንሳይደር ይዞት እንደወጣው መረጃ ከሆነ ከኒውካስትል ይልቅ ሲቲን ምርጫው እንደሚያደርግ ነው እየተዘገበ ያለው ማለት ነው። ኒውካስትሎች ሊቭራሜንቶን እናውቋለን። በግራ መስመር ተከላካይነት በኒውካስትል ቤት እጅግ በጣም ድንቅ አቋምን ያስመለከተን ተጫዋች ነው። ታዲያ የዚህ ልጅ ፊርማ ፈልጎ የሚመጣ ማንኛውም ክለብ 65 ሚሊዮን ፓውንድ ይዞ መምጣት እንዳለበት ኒውካስትሎች አሳውቀዋል። ታይምስ ይዞት እንደወጣው መረጃ ከሆነ ሲቲ ከሚፈልጉት ክለቦች መካከል ዋነኛው እንደሆነ የምናውቀው ነገር ነው እና 65 ሚሊዮን ፓውንድ ካቀረበ ግን ልጁን የግላቸው ማድረግ እንደሚችሉ እየተዘገበ ነው ማለት ነው። ቶትናሞች ከሊቨርፑል ጋር አንድ ሰጣ ገባ ውስጥ የሚገቡበት ሁኔታ ተፈጥሯል። ይህም እንግዲህ የፓላሱ የመሀል ተከላካይ ነው። እንዲህ ቅድም ተናግሬዋለሁ። በኤልያ ዘባርኒም ጉዳይ ሁለቱ ክለቦች መፋጠጣቸውን ተነጋግረናል። አሁን ደግሞ በማርክ ጉይም ጉዳይ እንደሚፋጠጡና ቶትናሞችን ማስፈረም እንደሚፈልጉ ቴሌግራፍ ይዞት የወጣው መረጃ ያሳየናል ማለት ነው። ወደ ሌሎች መረጃዎች ስናመራ ዌስትሃምን እናገኛለን። ዌስትሃሞች የሌስተር ሲቲውን ግብ ጠባቂ ማድስ ሄርማንሰንን ለማስፈረም እየተቃረቡ እንደሆነና ንግግሮችም እያደረጉ እንደሆነ ስካይ ስፖርት ይዞት የወጣው መረጃ ያሳየናል። ይህ 25 ዓመት ግብ ጠባቂ የሆነው ተጫዋች እንግዲህ በሌስተር ቤት ድንቅ እንቅስቃሴ ቢያሳይም ያው ከሌስተር ጋር መውረዱ ግን አልቀረለትም። ታዲያ ዌስትሃሞች ዳግም ወደ ፕሪሚየር ሊጉ መመለስ ይፈልጋሉ ይህንን ተጫዋችና ንግግሮችንም እያደረጉ እንደሆነ ተዘግቧል። ኖቲንግሃም ፎረስቶች የቦሎኛውን የፊት መስመር ተጫዋች የሆነውን ዳን ንዶይን ለማስፈረም ንግግር እያደረጉና እየጨረሱም እንደሆነ ጋርዲያን ይዞት የወጣው መረጃ ያሳየናል። ይህ ተጫዋች እንግዲህ 22 ዓመቱ ነው፣ ስዊዘርላንዳዊ ነው። በቦሎኛ ቤትም ድንቅ እንቅስቃሴንም ያስመለከተን ተጫዋች ነው። ታዲያ ፎረስቶች የዚህ ልጅ ዝውውር ለመጨረስ ጥረት እያደረጉ እንደሆነ እየተዘገበ ነው ማለት ነው። ኤቨርተኖች ከሶሴዳድ ጋር ተነጋግረዋል እየተባለ ነው። በተለይ በታኬፉሳ ኩቦ ዙሪያ ማለት ነው። 24 ዓመቱ ነው። ይህ ጃፓናዊ የክንፍ መስመር ተጫዋች በጃፓን ብሔራዊ ቡድንና በሶሴዳድ ቤት ምን ያክል ድንቅ እንቅስቃሴ እንደሚያደርግ የምናስታውሰው ነገር ነበር። እንዲሁም ደግሞ ከዛ ቀደም ብሎም በኦሳሱናም ቤት የምናውቀው ተጫዋች ነው እና ኤቨርተኖች ወደ ፕሪሚየር ሊጉ የዚህ ልጅ ሁኔታ ለማምጣት ጥረት እያደረጉና ከሶሲዳድ ጋርም እየተነጋገሩ እንደሆነ ቲምቶክ ይዞት የወጣው መረጃ ያሳየናል ማለት ነው። እና ለዛሬው ይዘንላችሁ የቀረብነው የዘመን ወቅታዊ ጥንቅሮቻችን እነዚህን ይመስላሉ ማለት ነው። እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። ከቀሪ የዘመን ስፖርት ፕሮግራሞች ጋር አብራችሁን ቆዩ ስንል በአክብሮት እንጠይቃለን። ሰላም።